ቡሩክ እግዚአብሔር አኃዜ ኵሉ ዓለም አምላክነ። ቡሩክ ወልዱ ዋሕድ እግዚእነ ኢየሱስ ክርስቶስ እማርያም ቅድስት ድንግል ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኵልነ። ቡሩክ እግዚአብሔር አኃዜ ኵሉ ዓለም አምላክነ። ወቡሩክ ወልዱ ዋሕድ እግዚእነ ኢየሱስ ክርስቶስ ዘተወልደ እማርያም ቅድስት ድንግል ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኵልነ። ቡሩክ እግዚአብሔር አኃዜ ኵሉ ዓለም አምላክነ። ወቡሩክ ወልዱ ዋሕድ እግዚእነ ኢየሱስ ክርስቶስ ዘተወልደ እማርያም ቅድስት ድንግል ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኵልነ። ቡሩክ እግዚአብሔር አኃዜ ኵሉ ዓለም አምላክነ። ወቡሩክ ወልዱ ዋሕድ እግዚእነ ኢየሱስ ክርስቶስ ዘተወልደ እማርያም ቅድስት ድንግል ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኵልነ። ስብሐት ለሥሉስ ቅዱስ አብ ወወልድ ወመንፈስ ቅዱስ ሥሉስ ዕሩይ ኵሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም።
ቅድመ እግዚአብሔር አምላክነ።
አቤቱ ሕዝብህን አድን፣ ርስትህንም ባርክ። አቤቱ ሕዝብህን አድን፣ ርስትህንም ባርክ። አቤቱ ሕዝብህን አድን፣ ርስትህንም ባርክ። እስከ ዘላለሙ ጠብቃቸው፣ ከፍ ከፍም አድርጋቸው። በአንድ ልጅ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ ዋጅተሃል። ቤዛ የሆንካት ቅድስት ቤተ ክርስቲያን ጠብቃት። ለንጹሕ ወገንና ቅዱስ ለሆነ ሕዝብ ማደሪያ ትሆን ዘንድ መረጥካት። በዚህች ቤተ ክርስቲያን መጥታችሁ የጸለያችሁ የጌታችንን የመድኃኒታችንን የኢየሱስ ክርስቶስን ቅዱስ ሥጋ ክቡር ደሙን የተቀበላችሁ ስታውቁ በድፍረት ሳታውቁ በስህተት የሠራችሁትን በደል ይቅር ይበላችሁ። መለኮት የተዋሐደውን ሥጋ ወንጌል ያዘለውን ደም ስለተቀበላችሁ አሸናፊ የሚሆን እግዚአብሔር አብ ልጅ በድንጋሌ ሥጋ በድንጋሌ ነፍስ የምትሆኝ ማርያም ልጅ ባለፈው ይቅር ይበላችሁ፣ በሚመጣውም ይጠብቃችሁ። አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ ከዚህ የተሰበሰባችሁ ወንዶችም ሴቶችም ከኃጢአት የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን ያድርገን ዘንድ እግዚኦ መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ አንድነት ከሁላችን ጋር አድሮ ይኑር። በሐልዮ በነቢብ በግብር የተሠራውን ማእሰረ ኃጢአት እግዚአብሔር ይፍታ። እግዚአብሔር የሀሉ ምስለ ኵልክሙ።
በጣም ስነ ስርዓት አድርጉና በመቀመጫችሁ ላይ በያላችሁበት ቁጭ በሉ። ካህናት ህዝቡ ያው ታዞ ቁጭ ብሏልና በመቀመጫው እየዞሩ ነው የሚሰጡት። ወደ ፊት ለፊት መጥታችሁ ለመውሰድ ከካህናቱ እዚህ ጋር ቅኔ ማህሌት ካሉት ከካህናቱ በስተቀር ሁላችሁም ተቀምጣችሁ ነው የምትወስዱት። ማስታወቂያዎች አሉ። ዘንባባውን እየወሰዳችሁ ከዚህ የሚተላለፈውን ማስታወቂያ እንድትከታተሉ በእግዚአብሔር ስም መልእክታችንን እናስተላልፋለን። የመጀመሪያው በሳምንት ውስጥ በሙዳየ ምጽዋትና በሻማ ሽያጭ የገባው 8421 ዶላር ነው። ዛሬ ሙዳየ ምጽዋት ዞሮ የገባው 4922 ነው። በአጠቃላይ 13,343 ዶላር የዚህ ሳምንት ገቢ ከዛሬው ጋር ሆኗል ማለት ነው። የሰጣችሁትን ሁሉ እግዚአብሔር ከማያልቀው በረከቱ ያድላችሁ። ሌላው ምዕመናን በጣም በማስተዋል እንድትሰሙ የሚያስፈልገው በሀገራችን በኢትዮጵያ በልዩ ልዩ ስፍራ እንደምትሰሙት የተለያየ ፈተና ነው ያለው። ረሃብ፣ ድርቅ፣ ስደት፣ እንደገና በሰላም የሚኖሩ ንጹሐን ዜጎች ላይ እየደረሰ ያለውን ግድያ፣ አፈና እየሰማችሁ ነው። ሁላችንም እየሰማን ነው። በዚህ በሕማማቱ ጊዜ እግዚአብሔር ኢትዮጵያን እንዲጎበኛት ሁል ቀን ከጠዋት ጀምሮ እስከ ማታ የግብረ ሕማማቱ ይነበባል። ስግደት አለ። እየመጣችሁ እንድትሰግዱ፣ ግብረ ሕማሙን እንድታዳምጡ፣ ሀገራችን ኢትዮጵያን እንድታስቡ ቤተ ክርስቲያን መልእክቷን ታስተላልፋለች። ከዚህ ጋር ቤተ ክርስቲያን አሁንም ደግሞ የምታስተላልፈው መልእክት ምንድን ነው? ድርቅ ባለባቸው አካባቢዎች በተለያየ ዓለም ያሉ ኢትዮጵያውያን እንዲሁም የበጎ አድራጊ ድርጅቶች የተለያየ እርዳታ እያደረጉ ነው። ደብራችን የርዕሰ አድባራት ደብረ ሰላም ቅድስተ ማርያም ቤተክርስቲያን ደግሞ እንዲህ ላለው ነገር ከሁሉ ቀድማ የምትደርስ ቤተክርስቲያን ናት። ነገር ግን ከነበረብን ፈተና የተነሳ ይህንን በጊዜው ለማድረግ አልተቻለም ነበር። አሁን ግን ጊዜያዊ ኮሚቴ ተነጋግሮ ይህንን ጉዳይ የሚያስተባብር ኮሚቴ አዘጋጅቷልና በረሃብ በድርቅ ላሉ ቦታው ድረስ ሄዶ ለማድረስ ኮሚቴው ጥናት እያጠና ኮሚቴ አዘጋጅቷልና ከዛሬ ጀምሮ እስከ ስቅለት ድረስ የሚገባ ገቢ ለዚሁ ለድርቅ ለተጎዱ ብሎ ስለወሰነ የሰንበት ትምህርት ቤት ወጣቶች፣ አንዳንድ ምዕመናን በየመውጫ በሩ ላይ፣ በተለያየ በር ስለተከፈተ በየመውጫ በሩ ላይ ጥላ ይቀመጣል። ሁላችሁ ስትወጡ እንግዲህ የሱባኤ ጊዜ ነው። የቁርስ የምሳ ወጫችንን በድርቅ ለተጎዱት ወገኖቻችን እንዲሆን ኮሚቴው ቤተክርስቲያኒቱ መልእክቷን ታስተላልፋለች። ወጣቶች በየመውጫ በሩ ላይ፣ በሁሉም በሮች ላይ ጥላ ታስቀምጣላችሁ። ምዕመናን የምትሰጡት ስጦታ በቀጥታ የስቅለት ዕለትም የሚገባው ገቢ ለዚሁ በድርቅ ለተጎዱት ነውና ይህንን እንድታደርጉ ቤተክርስቲያን መልእክቷን ታስተላልፋለች። ሌላው ለትንሣኤ በዓል ስትመጡ ሌሊት የ parking ችግር ስለሚኖር በየአካባቢ ያላችሁ ሰዎች እየተጠራራችሁ በአንድ ላይ እየሆናችሁ ብትመጡ፣ ሁላችሁም አንዳንድ መኪና ይዛችሁ ብትመጡ የ parking ማቆሚያ ችግር ይኖራል። ይህን ለመጠቆም ነው። እንደገና የዳግማ ትንሣኤ ቀን ደግሞ የቅዱስ ጊዮርጊስ ዓመታዊ በዓል ታቦቱ የሚወጣው የዳግማ ትንሣኤ ቀን ነው። ለዳግማ ትንሣኤ ሁላችሁም የቅዱስ ጊዮርጊስን ዓመታዊ በዓል ለማክበር እንድትመጡ ቤተክርስቲያን መልእክቷን ታስተላልፋለች። ሌላው May 13 እና 14፣ May 13 እና 14 ወይንም ደግሞ የዳግማ ትንሣኤ ሳምንት ማለት ነው። ዓርብ፣ ቅዳሜ፣ እሁድ የ3 ቀን ታላቅ መንፈሳዊ ጉባኤ ተዘጋጅቷል። በዚህ ጉባኤ ላይ ከተለያየ state መምህራን፣ ዘማሪያን ተጋብዘዋል። መምህራን ዘማሪያን ተጋብዘዋል። ሰማዕታተ ኢትዮጵያ ወግብፅ በሊቢያ ሰማዕትነት የተቀበሉበትን አንደኛ ዓመት ምክንያት በማድረግ የተዘጋጀ ጉባኤ ነው።
የዳግማ ትንሣኤ May 13 እና 14 ነው። ይህንን አውቃችሁ ከዓርብ ጀምሮ ጉባኤውን እንድትካፈሉ ነው።